ተከታታይ ጊዜያቶች ከሕዝቅኤል መጽሐፍ አንዳንድ ሀሳቦችን አብረን ለማየት ሞክረናል። የመጀመሪያው ጊዜ ስንጀምር መጽሐፉን የእግዚአብሔር መልእክተኛ ምን አይነት ነው ብለን ከነበረበት ሁኔታ እግዚአብሔር መልእክተኛውን ለማውጣትና መልእክተኛውን ለመልእክቱ ብቁ ለማድረግ እግዚአብሔር የሄደበትን መንገድ ባለፈው ጊዜ ተነጋገርን። እግዚአብሔር ከሰዎች መካከል፣ ከምርኮኞች መካከል፣ ከተጠቁ ሰዎች መካከል የራሱ የሆነን ሰው ማውጣት ያውቃል። መልእክተኛን መስራት ማዘጋጀት የሚችል እግዚአብሔር ብቻ ነው። እኔ ተዘጋጀው በምልበት ጊዜ እንኳን ዝግጁ አይደለሁም። እሱ ሲያዘጋጀኝ ግን ዝግጁ እሆናለሁ። ስለዚህ እግዚአብሔር መልእክት ከመስጠቱ በፊት መልእክተኛውን ያዘጋጃል ብለን በዚህ ሀሳብ አወራን ምዕራፍ 1ን ይዘን። ከዛ በኋላ ደግሞ እግዚአብሔር መልእክት አለው። መልእክተኛ ብቻ ሳይሆን መልእክተኛ የሚያደርገን መልእክቱ ነው። መልእክቱ ከሌለ መልእክተኛ መሆን አንችልም። ስለዚህ እግዚአብሔር መልእክቱን ላከ ብለን ሕዝቅኤል 37 ላይ አንስተን እግዚአብሔር ለሕዝቡ የተናገረውን መልእክት አንስተን ተነጋገርን። ምክንያቱም ምዕራፍ 36 ላይ ጠላት በመውደቃቸው፣ ጠላት በመሸነፋቸው፣ ጠላት ግዛታቸውን በመቆጣጠሩ ምክንያት እሰይ ብሎ ስለነበረ የሕዝቡ የነበረውን ነገር ይዣለሁ የሚያስጥለኝ የለም ጠላት በማለቱ ምክንያት እስራኤል ቆዝሞ፣ እስራኤል ተክዞ፣ እስራኤል ደክሞ በነበረበት ጊዜ እግዚአብሔር መልእክትን ላከ። ስሙ ለዘላለም ይባረክ። የሞተ የሚመስለው የደረቀው የተበታተነውን አጥንት ሰብስቤ ሰራዊት አድርጌ አቆማለሁ አለ። ጌታ ስሙ ይባረክ። ከዛ በኋላ ደግሞ እግዚአብሔር ያሻግራል ብለን ባለፈው ሳምንት ተነጋገርን። ባለፈው ሳምንት ስናወራ አራት አይነት የህይወት መንገዶች አሉ። የመጀመሪያው እስከ ቁርጭምጭሚት ድረስ የሆነ ነው። ከውሃው ብዙ አልራቅንም። ለጌታ ቤት ቅርብ ነን፣ በጌታ ቤት ነን። ጌታን አውቀነዋል፣ ድነናል። ግን ወደ ቀጠለው ወደሚሻለው ወደሚበልጠው ነገር ለመዘርጋት በብዙ ነገር ተይዘናል። እግራችን ውሃ ውስጥ ነው፣ ጌታ ቤት ውስጥ ነው ያለነው። ግን እልፍ ብለን መሄድ አልቻልንም። ወደሚሻለው ወደሚበልጠው ነገር መገስገስ አልቻልንም። ስለዚህ ወደሚቀጥለው step መሄድ አለብን፣ ፈቀቅ ማለት አለብን። እግዚአብሔር ሊያሻግረን የጠራን ብለን ከቁርጭምጭሚት ወደ ጉልበት መጣን። የአምልኮ ነገራችንን እግዚአብሔር የሚሰራበት፣ እውነተኛ አምልኮ ለቤቱ የሚቀርብበትን ነገር እግዚአብሔር ጉልበታችንን በማንበርከክ ወደ አምልኮ ያመጣናል። እውነተኛ አምልኮ እግዚአብሔርን ከማወቅ የሚመነጭ ነገር እንደሆነ አወራን። ከዛ በኋላ ደግሞ ጉልበት ብቻ በቂ አይደለም። እኛ ብቻ አምላኪ እንድንሆን እግዚአብሔር አይፈልግም። ነገር እስከ ወገብ እንዲመጣ እግዚአብሔር ይፈልጋል። ይሄ ደግሞ ትውልድን ማፍራት፣ የመባዛት፣ ምድሪቷን የመውረስ ነገር የሚያሳይ ነገር ነው። ዘር ወገብ ውስጥ ነው ያለው። ስለዚህ ከዚህ የተነሳ እግዚአብሔር ወደሚቀጥለው step ያስገባናል ብለን ባለፈው ሳምንት ተነጋግረናል። ዛሬ ደግሞ እግዚአብሔር ይልካል በሚል ነገር እዛው ሕዝቅኤል ምዕራፍ 47 ከቁጥር 6 እስከ 12 ያለውን ክፍል አነብና እንጸልይና የዛሬውን ሐሳቤን እቀጥላለሁ። እንደዚህ ይላል። እርሱም የሰው ልጅ ሆይ አይተሃልን አለኝ። አመጣኝም ወደ ወንዙም ዳር መለሰኝ። በተመለስኩም ጊዜ እነሆ በወንዙ ዳር በዚህና በዚያ እጅግ ብዙ ዛፎች ነበሩ። እርሱም እንደዚህ አለኝ፣ ይህ ውሃ ወደ ምስራቅ ምድር ይወጣል፣ ወደ አረባም ይወርዳል፣ ወደ ባህሩም ይገባል። ወደ ባህሩ ወደ ረከሰው ውሃ በገባ ጊዜ ውሃው ይፈወሳል። ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በሕይወት ይኖራል። ይህም ውሃ በዚያ ስለደረሰ ዓሣዎች እጅግ ይበዛሉ። የባህሩም ውሃ ይፈውሳል። ወንዙም በሚመጣበት ያለው ሁሉ በሕይወት ይኖራል። አጥማጆችም በዚያ ይቆማሉ። ከዓይን ጋዲ ጀምሮ እስከ ዓይን ግልኤም ድረስ መረብ መዘርጊያ ይሆናል። ዓሣዎች እንደ ታላቅ ባህር ዓሣዎች በየወገኖቻቸው እጅግ ይበዛሉ። ረግረጉና እቋሪው ውሃ ግን ጨው እንደሆነ ይኖራል እንጂ አይፈወስም። በወንዙም አጠገብ በዳሩ ላይ በዚህና በዚያ ፍሬው የሚበላ ዛፍ ሁሉ ይበቅላል። ቅጠሉም አይረግፍም፣ ፍሬውም አይጎድልም። ውሃውም ከመቅደስ ይወጣልና በየወሩ ሁሉ የፍሬ በኩር ይገኛል። ፍሬውም ለመብል ቅጠሉም ለመድኃኒት ይሆናል። እንጸልያለን። ሃሌሉያ ሃሌሉያ። እግዚአብሔር የሚያደርገው ነገር ይሄንን ነው ወገኖች። እግዚአብሔር ነገርን ሲሰራ፣ እግዚአብሔር ነገርን ሲያደርግ ነገር በእኛ ላይ እንዲያቆም ሳይሆን ከኛ ወጥቶ ነገር ወደ ሌላ እንዲሄድ፣ ከኛ ተነስቶ ነገር ትውልድን ምድርን ወደሚወርስ ነገር እንዲወጣ የሚፈልግ እግዚአብሔር እንደዚህ አለ። በወንዙ ከተዋኘ በኋላ እግዚአብሔር እንደዚህ አደረገ ይላል፣ አወጣኝ ይላል። ሃሌሉያ። የዘላለም አምላክ ጌታ እግዚአብሔር ሆይ እናመሰግናለን። የክብር አምላክ፣ በቃልህ የምትናገር፣ የምትናገረውን ደግሞ የምታደርግ አምላክ እናመሰግናለን። እኛ ስለ ራሳችን ማየት ባቃተን ነገር ላይ አይኖቻችንን ከፍተህ ልታሳየን ስለወደድከው እውነት ስምህ ለዘላለም የተባረከ ይሁን። ጌታ እግዚአብሔር ሆይ ይህንን ቃል ባርክልን። በዚህ ቃል ውስጥ የሚገኘው እውነት ሕይወታችንን እንዲለውጥ፣ አንተ ለእኛ እንዳየኸው የሕይወት ከፍታ መኖር እንድንችል፣ እኔንም ወገኖችንም ወደዛ እንድትስበን፣ በመንፈስህ ኃይል እንድታነሳን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ቃልህን ባርክ፣ እኔንም እርዳኝ፣ ሕዝብህም የሚሰማበትን መንፈስ አንተ ስጠው። በነገር ሁሉ ከፍ በል፣ ክብር ሁሉ ለአንተ ይሁን፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። በጣም ደስ የሚለኝ ይህንን መጽሐፍ ሳነበው፣ የሕዝቅኤልን መጽሐፍ ሳጠናው አንዱ በጣም ያስገረመኝ ነገር ነገር እየቀጠለ ነገር እየጨመረ የሚሄድ መሆኑን የሚያሳይ ትልቅ picture በዚህ ክፍል ላይ እናያለን። ባለፈው ስንነጋገር እንዳነሳሁላችሁ ያየናቸው ነገሮች አሉ። እግዚአብሔር ሲሰራ የሚያደርጋቸው step ኦች አሉ። እግዚአብሔር የሚጠቀምባቸው የራሱ የሆኑ season ኦች አሉት። እግዚአብሔር የወደደውን ለማድረግ የማይከለከል፣ ብቁ ነኝ የሚልን ሰው ሳይሆን በእግዚአብሔር ፊት አልበቃም የሚሉትን ሰዎች አንስቶ፣ የተጠቁትን ሰዎች አንስቶ ክብሩን ለመግለጫ እንደሚጠቀምባቸው በዛ ስፍራ ላይ አየን። ግን በጣም የሚያስደንቀው ውሃው የፈለቀው ከቤተ መቅደሱ ከመሰዊያው ስር ባለው ስፍራ ከዛ ነው የመነጨው ይላል። ይሄ ወንዝ የወጣው ከቤተ መቅደስ ውስጥ ነው። በቤተ መቅደስ ውስጥ የት ስፍራ ሲባል በመሰዊያው በነበረው ስፍራ አጠገብ ነው ይሄ ወንዝ የፈለቀው ብሎ ይናገራል። መጽሐፍ ቅዱሳችን ሲናገር በብሉይ ኪዳን ማንም እስራኤላዊ ወደ እግዚአብሔር ቤት ሲመጣ ምንድን ነው የሚያደርገው? ለኃጢአቱ ስርየት የሚሆን መስዋዕትን ይዞ ወደ እግዚአብሔር ቤት ይመጣል። ስለዚህ ለካህናቶች ያንን መስዋዕት ይሰጥና ካህናቶች ኃጢአቱን ያስተሰርዩለታል። እና ይሄ የሚካሄደው በዛው በቤተ መቅደሱ ስርዓት ውስጥ ነው። ግን መጽሐፍ ቅዱሳችን ሲናገር ጌታ ኢየሱስ ክርስቶስ የሕዝቡን ኃጢአት ሁሉ ተሸክሞ የት ሄደ ይላል? በተራራ ላይ፣ በጎልጎታ ተራራ ላይ እሱ ራሱ ከመንደር ፈቀቅ ብሎ ይላል፣ ከመንደር ወጥቶ ይላል፣ ጌታ ኢየሱስ ክርስቶስ በተራራ ላይ ስለ ሕዝቡ ኃጢአት ተሰቀለ፣ መስዋዕት ሆነ። ያ መስዋዕትነት ያስገኘው መንፈስ የእግዚአብሔርን ቤተ ክርስቲያን እሱ ወዳቀደላት ስፍራና ሕይወት ለመምራት ነገሩ የመነጨው ከቤተ መቅደስ ነው ይላል። ያንን የቤተ መቅደሱን ስራ ኢየሱስ ክርስቶስ በመፈጸሙ ምክንያት ነገሩ ከዛ ወጥቶ ምድሪቷን የሚሞላ የእግዚአብሔር ወንዝ በእኔና በእናንተ ሕይወት ውስጥ አለ። ስሙ ይባረክ። ስለዚህ የእግዚአብሔር ዘላለማዊ እቅድ አለ፣ ዘላለማዊ አጀንዳ አለ። ግን ምርጫ አለን ነው የምላችሁ። ምንድን ነው መሆን የምንፈልገው? እንደ ቤተ ክርስቲያን መሆን የምንፈልገው ነገር ምንድን ነው? እንደ ግለሰብ ዳግም እንደተወለደ ሰው መሆን የምንፈልገው ነገር ምንድን ነው? በመጽሐፍ ቅዱሳችን ላይ ስንመለከት እኛ መሆን የምንፈልገውን ነገር የመሆን ችሎታ እንዲኖረን አድርጎ እግዚአብሔር ምርጫን በእጃችን ላይ አስቀምጧል። ስለዚህ አንድ ጥያቄ ልጠይቃችሁ እፈልጋለሁ። እኛ መሆን የምንፈልገው እንደ ቤተ ክርስቲያን ሰዎችን ይዘን በዚህ እንዳይንቀሳቀሱ፣ ሰዎች በዚህ ስፍራ እንዲከማቹ፣ እዚህ እንዲመቻቸው፣ ሰዎች ከዚህ ስፍራ እንዳይነቃነቁ የማድረግ ሰዎችን ለመያዝ ነው የምንፈልገው ወይስ ቤተ ክርስቲያናችን እንደ አሸንዳ እንድትሆን የሚመጣውን ነገር ሁሉ ማስተላለፍ የምትችል የሚፈስ ነገር የሚኖራት ቤተ ክርስቲያን እንድትሆን ነው የምንፈልገው? ወይስ ቤተ ክርስቲያንን ማጠራቀሚያ እንድትሆን ነው የምንፈልገው? ወይስ ወንዝ እንድትሆን? የሚጠራቀም ነገር ሁልጊዜም እየቆየ እየበሰበሰ እየሸተተ ሕይወት እያጣ ይሄዳል። የሚጠራቀም ነገር ሁልጊዜ ሕይወት ሰጪ አይደለም። ከታሪክ እንደምንማረው፣ ከቤተ ክርስቲያን ታሪክ እንደምንማረው፣ አሁን ባለንበት ዘመን ከምናየው ነገር ተነስተን ነገሮችን ስንመዝን ብዙ ቤተ ክርስቲያኖች በዚች በአሜሪካ ምድር ብቻ statistician እንደሰሩት ይሄንን ጥናት የሰሩ ሰዎች በአንድ ዓመት ውስጥ ከ6,000 በላይ ቤተ ክርስቲያን ይዘጋሉ ይላሉ። ከ6,000 በላይ፣ በጣም እኛ conservative ሆነን 1,000 እንኳን እንበል፣ 1,000 ቤተ ክርስቲያን በዓመት የሚዘጋ ከሆነ የተዘጋበት ምክንያት ምንድን ነው ብለን ለማወቅ መጣር መቻል አለብን። ብዙ ቤተ ክርስቲያኖች ምዕመኖቻቸውን እየቀበሩ እየቀበሩ ቤተ ክርስቲያናቸው ባዶ እየሆነ ሲሸጥ አይተናል። በዚህ ምድር አውሮፓ የሆነው እንደሱ ነው። ለምን ሲባል ቤተ ክርስቲያናቸው እንደ መያዣ ነው የሚጠቀሙ፣ ሰዎችን እንደ መያዣ፣ ሰዎችን ማጠራቀም እንጂ ሰዎች ወንዝ ሆነው እንዲወጡ እነሱ በሚያልፉበት ምድር ሁሉ ለፈውስ እንዲሆኑ ቤተ ክርስቲያን ሰዎችን አታዘጋጅም። የቤተ ክርስቲያን አባል አድርጎ ማስቀመጥ የሚያመጣው ጣጣ ማጠራቀሚያ መሆንን ነው። ስለዚህ ምርጫ አለን። እንደ ማጠራቀሚያ መሆን ነው የምንፈልገው ወይስ እንደ ወንዝ መፍሰስ? እንደ መያዣ ነው ወይስ እንደ አሸንዳ? ይሄ የእኛ ምርጫ ነው። የቤተ ክርስቲያን ምርጫ በዚህ ጉዳይ ላይ የምትወስደው ውሳኔ፣ በዚህ ጉዳይ ላይ የምትወስነው የመጨረሻ ውሳኔዋ ዛሬዋንና ነገዋን የሚወስን ነገር ይሆናል። የመኖራችን የህልውናችን እግዚአብሔር ቤተክርስቲያን ያስቀመጠበት ዘላለማዊ አጀንዳ መፈጸማችን ወይም በምንሰጠው ምላሽ ነው። ስለዚህ አንድ የፍቅር ጥሪ አቀርብላችኋለሁ። እኛ የምንፈልገው፣ እኛ እንዲሆንልን የምንመኘው፣ የምንሻው ነገር ሰዎች እዚህ እንዲጠራቀሙ አይደለም። ሰዎች ከዚህ ወጥተው ምድሪቷን እንዲወርሱ፣ ሰዎች ከዚህ ወጥተው ወንዝ ሆነው በምድሪቷ ያለውን የተበላሸውን ነገር ሁሉ መፈወስ ወደሚችል ወደ እግዚአብሔር ምድሪቷን ለመውረስ እንዲወጡ ነው። ጌታ ስሙ ይባረክ። ስለዚህ የቤተ ክርስቲያናችን ዓላማ ይሄ ነው። ለዚህ ነው ሰዎች ሁሉ በጸጋቸው እንዲያገለግሉ የምንፈልገው። ለዚህ ነው ተቀማጭ እንዳይኖር የምንፈልገው። የሚቀመጥ ሰው ሁል ጊዜ በሽተኛ ነው። የሚቀመጥ ሰው ሁል ጊዜ ችግር ፈጣሪ ነው። የሚንቀሳቀስ፣ እግዚአብሔር በሰጠው ጸጋና ኃይል የሚወጣ ሰው ግን ወራሽ ይሆናል። እግዚአብሔር የሚልከው ሰው ይሆናል። ስለዚህ ቤተክርስቲያን ለመላክ ነው ያለችው፣ ለመሰብሰብ ሳይሆን ለመውጣት ነው ያለችው ቤተክርስቲያን። ስለዚህ በዚህ መንፈስ ቤተክርስቲያን እንድንረዳ እግዚአብሔር ይፈልጋል። በዚህ በሕዝቅኤል መጽሐፍ ላይ የምናየው እሱ ነው። በዚህ ክፍል ላይ ስናይ ሕዝቅኤልን በራእይ የሚያሳየው አንድ መልአክ አለ። ያ መልአክ ወደ መቅደሱ ወሰደኝ ይላል። በመቅደሱ በስተ ውስጠኛው በኩል የሚደረገውን ያ ውሃ የፈለቀበትን ስፍራ አስጎበኘኝ፣ አዟዟረኝ ይላል። የመቅደሱ ነገር ሲያበቃ፣ የመቅደሱ ነገር ሲያልቅ ከመቅደሱ አውጥቶ ወደ ከተማው፣ ወደ ወንዙ፣ ወንዙ ወደሚሄድበት ስፍራ አመጣኝ ይላል። ና እይ ብሎ ወሰደኝ ይላል። ጌታ ስሙ ይባረክ። የእግዚአብሔር ቤት ስራ በቤተ መቅደስ ውስጥ ይጀመር እንጂ ቤተ መቅደስ ውስጥ አያልቅም። ጌታ ስሙ ይባረክ። ቤተ መቅደሱ እግዚአብሔር ለማምለክ፣ ጸጋ ለመቀበል፣ በወንዙ በውሃው ለመዋኘት እንጂ ለመኖሪያ አይደለም። በዛ በሚገኘው ውሃ መዋኘት ስንጀምር እግዚአብሔር ወደሚቀጥለው፣ ወደ ከተማው፣ ወደ ሸለቆ፣ ወደ ታመመው፣ በምድሪቷ ላይ ችግር አንግቦ ወዳለው ነገር እግዚአብሔር ይልከናል። ስሙ ይባረክ። ስለዚህ ይሄንን ሰው የእግዚአብሔር ቃል ሲናገር እርሱም የሰው ልጅ ሆይ አይተሃልን አለኝ፣ አመጣኝም ወደ ወንዙም ዳር መለሰኝ ብሎ ይናገራል። ከመቅደሱ አውጥቶት ወደ ወንዙ ዳር አመጣኝ እግዚአብሔር ይላል። ከሚዋኝበት ከዋኘ በኋላ፣ መዋኘት የሚችለው ወንዝ ውስጥ መዋኘት ከቻለ በኋላ፣ ከራሱ ማንነት መውጣት ሲጀምር፣ ውሃው እሱን መቆጣጠር፣ መንፈሱ እሱን መቆጣጠር ሲጀምር፣ እዚህ ጋር ተሟሙቀህ የምታበቃበት ቦታ አይደለም፣ ና ከዚህ ብሎ አወጣኝ ብሎ ይናገራል። እግዚአብሔር ያውጣን ወገኖች። እየተሟሟቅን ካለንበት ስፍራ አውጥቶ ለምድሪቷ የፈውስ ምክንያት አድርጎ እግዚአብሔር ይጠቀምብናል። ስለዚህ አወጣኝ ይላል። ከወጣ በኋላ ምን ሆነ ሲባል አየሁ ይላል። በወንዙ ዳርና ዳር ብዙ እጅግ የበዙ ዛፎች ነበሩ ይላል። በወንዙ ዙሪያ ስመላለስ የሆነ ነገር አለ ብሎ ይናገራል። ተክል አየሁ፣ ዛፍ አየሁ ብሎ ይናገራል። እና ምንድን ነው ይሄ ሲባል እግዚአብሔር የሚሰራውን ነገር እንድትመለከት ነው ወደዚህ ያመጣው። የቤተ መቅደሱ ነገር በእግዚአብሔር ዘንድ ለመታጠቅ፣ በእግዚአብሔር ዘንድ አምልኮህን ለማቅረብ፣ ከእግዚአብሔር ጸጋ ተቀብለህ ልትወጣ፣ እግዚአብሔር ሊያደርግ ያሰበውን የዘላለሙን ሐሳብ ሊፈጽምብህ እግዚአብሔር አውጥቶሃል። ስለዚህ ምን አድርግ? ና ከቤተ መቅደስ ውጣና እግዚአብሔር ወዳየልህ፣ እግዚአብሔር ወዳቀደልህ፣ እግዚአብሔር ወደወሰነልህ፣ እግዚአብሔር በአንተ ሊለውጥ ወዳለው ነገር ናና ውጣ አለኝ ይላል። እግዚአብሔር ሁላችንንም ያውጣን ወገኖች። ብዙ ጊዜ ስንመጣ ቤተ ክርስቲያን ልጎብኝ ብላችሁ አትምጡ ወገኖች። ራሱ እግዚአብሔር እኛ ሳንለው ጎብኝቶናል። ስሙ ለዘላለም ይባረክ። እኛን እግዚአብሔር እኛ ስለለመንነው አይደለም፣ እሱ ለእኛ ስለሚያስብ የሚያስፈልገንን ነገር ሁሉ ያደርጋል። ለዚህ ነው እግዚአብሔር ቃል ሲናገር አስቀድማችሁ መንግስቱን እሹ የሚለው፣ ሌላው ምን ይላል? ይጨመራል ብሎ ይናገራል። ስለዚህ የእግዚአብሔርን ነገር ስንፈልግ ወደ ቤተ ክርስቲያን ስንመጣ ልናደርገው የሚገባው እግዚአብሔር ዛሬ በእኔ ሕይወት ውስጥ አንድ ነገር ያደርጋል ብለን እንምጣ። ጌታ ስሙ ይባረክ። በእኔ በኩል ለሰዎች ጸልዬ ሰዎች ይፈወሳሉ። በእኔ በኩል በጉባኤ በመገኘቴ ሰይጣን በዛ ጉባኤ አይቆምም። እግዚአብሔር ለብዙዎች የመፍትሄ ነገር ያደርገኛል። ታጥቄ እወጣለሁ፣ ኃይል ለብሼ እወጣለሁ ብለን እንድንመጣ እግዚአብሔር ይፈልጋል። በእኛ ጉዳይ በእኛ አጀንዳ ብቻ እንድንሽከረከር እግዚአብሔር አይፈልግም። ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ምዕራፍ 37 ከ37 ጀምሮ በበዓሉ በታላቁ ቀን ጌታ ኢየሱስ ክርስቶስ ጮሆ ይላል።
ሆዳቸው አይደለም፣ ስለ ነፍሳቸው ነበር የሚናገረው። ሆዳቸው ሞልቷል፣ ነፍሳቸው ግን ባዶ ነው። ብዙ ጊዜ ስለ ሆዳችን ብለን የምናደርገው ማንኛውም ነገር ነፍሳችንን ያስርባታል። ስለ ነፍስ ብለን የምናደርገው ግን ሆዳችን ያጠግበዋል። ጌታ ስሙ ይባረክ። ስለዚህ ጌታ ኢየሱስ ክርስቶስ ሆዳችሁ ጠግቦ ሊሆን ይችላል። የህይወታችሁ ጥያቄ፣ የህይወታችሁ እንቆቅልሽ ግን አልተፈታም። ሆዳችሁ ሙሉ ሊሆን ይችላል፣ ነፍሳችሁ ግን ረሃብተኛ ነች። በጠኔ እንደተያዛችሁ ታስታውቃላችሁ። ስለዚህ ማንም ይምጣ ያለ ገንዘብ ያለ ዋጋ እንዲሁ በነፃ የህይወት ውሃ ወንዝ ከሆዱ ይፈልቃል አለ ጌታ ስሙ ይባረክ። ጌታ የሚናገረው ስለ ወንዝ ነው የሚናገረው። ምን ያደርጋል? የህይወት ውሃ ወንዝ። ይሄ በጣም አስደናቂ ነው። ዝም ብሎ ወንዝ አይደለም። ህይወት ሰጪ የሆነ ወንዝ፣ ህይወትን የሚያድስ ወንዝ ይፈልቃል። የሚፈልቀው የት ነው? ከውስጣችን ነው የሚፈልቀው ይላል። የሚፈልቀው እስከ መቼ ነው? ለዘላለም ይፈልቃል ይላል። እኛ እስካለን ድረስ የሚፈልቅ ነው እና ያንን ጥማት ያለበት ሰው፣ መርካት ያቃተው ሰው ይምጣና ይሄ የህይወት ውሃ ከውስጡ ይፈልቃል። ስርዓት ብቻ ለነበሩ ሰዎች፣ በስርዓት ደምቀው በስርዓት ተሟሙቀው ስርዓት ፈጽመው ለሚወጡ ሰዎች no, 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 no፣ የእግዚአብሔር ጥሪ በእንደዚህ አይነት ሁኔታ እንዲያበቃ አይደለም። የእግዚአብሔር ጥሪ revival ነው። ምድሪቷን ማቀጣጠል ነው። የእግዚአብሔር ዘላለማዊ አጀንዳ በምድሪቷ ላይ እንዲሰፋ ነው። በዓል አክብሮ መመለስ አይደለም። በመንፈስ ኃይል ምድሪቷን መለወጥ ነው። ስለዚህ ማንም የተጠማ ቢኖር ወደ እኔ ይምጣ አለ። ጌታ ስሙ ይባረክ። ያ የሚመጣ ሰው እግዚአብሔር ሊያደርግበት ያለውን የዘላለምን ሀሳብ ይናገራል። ስለዚህ ሰው ቢበላም እንኳን ቢጠጣም እንኳን የነፍስ ረሃብተኛ፣ የነፍስ ጥማት ውስጥ ያለ ሰው እንደሆነ ጌታ ኢየሱስ ክርስቶስ አይቶ ይሄንን ተናገረ። ስሙ ለዘላለም ይባረክ። የእኛም ጥሪ ይኸው ነው ወገኖች። በሆድ የሚጀመር አገልግሎት፣ ለሆድ የሚደረግ ማንኛውም የሰውን ቁሳዊ ፍላጎት ለማሟላት የሚደረግ ማንኛውም አገልግሎት ነፍስን ወደ ረሃብ መውሰዱ አይቀርም ብሏል። ነፍስ ስትባረክ፣ ነፍስ ድና ስትቀር ግን የሆዳችንም የዕለት ተዕለት ጉዳያችን የዘላለማችን ጉዳይ ላይ ሲፈጸም ያኛው አብሮ የሚፈጸም ነው። ጌታ ስሙ ይባረክ። ስለዚህ እግዚአብሔር የሚለን ምንድን ነው? የቱን ነው የምትመርጡት? ጊዜያዊ የሆነ ምግብ በልቶ ጠጥቶ ነፍስ ከስታ መኖር ነው ወይስ የዘላለም የሚሆን ነገር በእኛ ሕይወት ውስጥ እንዲፈጸም ምንጩ እንዲፈልቅ ፈቃደኞች ሆናችሁ ትመጣላችሁ ወይ ብሎ ነው ጌታ ምርጫ የሚያቀርብልን። ዛሬ ጌታ ኢየሱስ ክርስቶስ አንድ ጥሪ ነው የሚያቀርበው። የተጠማ፣ ማንም የተጠማ፣ የተጠማች ነፍስ ፍለጋ ላይ ነው ያለው ጌታ። የተራበችን ነፍስ ፍለጋ ላይ ነው ያለው ጌታ። ተጠምተናል ወይ? ያንተን መንፈስ እፈልጋለሁ፣ በዚህ መንፈስ ኃይል መውጣት መግባት እፈልጋለሁ ብለን መንፈሱን ተጠምተናል ወይ? መንፈሱን ተርበናል ወይ? በዚህ ባነበብኩላችሁ ክፍል ላይ መንፈስ ቅዱስ እኛን ሲቆጣጠረን፣ መንፈስ ቅዱስ እኛን ሲወርሰን የሚሆነው የመጀመሪያ effect ኡ መጽሐፍ ቅዱስ እንደሚነግረን ወንዙ በሚፈስበት ስፍራ ሁሉ ማንኛውም ነገር ይላል ጌታ ስሙ ይባረክ፣ ማንኛውም ነገር በሕይወት ይኖራል ይላል ስሙ ይባረክ። ምን በሚያደርግ? ወንዙ በሚፈስበት ስፍራ ሁሉ ሁሉም ነገር በሕይወት ይኖራል። እንዴት አስደናቂ ነገር ነው ወገኖች! መጽሐፍ ቅዱሳችን ሲናገር ወንዙ ወዴት ነው የሚሄደው? ወደ ባህር ነው የሚሄደው። ይሄ በጣም አስደናቂ ነገር ነው። ወንዝና ባህርን አስተያዩት። ወንዝ ትንሽ ነገር ነች፣ ግን ምን ያደርጋል? የባህሩን ሕይወት ይለውጣል ብሎ ይናገራል። እኛ ስንታይ ትንሽ ነን። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ሲልካቸው 12 ነበሩ። ዓለምን ግን ገለባበጧት ይላል። ትንሹ ትልቁን እንዲለውጥ፣ ጥቂት የሚመስለው ነገር ብዙ የሚባለውን ነገር በሕይወት እንዲኖር ጉልበት የሚሰጥ። እኛ የምናውቀው ጥቂት ነገር በብዙ ነገር እንደሚዋጥ ነው። ትንሽ ነገር በ majority ይሸፈናል ነው። በጌታ ሂሳብ ግን እንደሱ የለም። ጌታ ስሙ ይባረክ። ትንሹ ነገር ብዙሃኑን ይለውጣል። ከእኛ የሚወጣው ከቤተ መቅደሱ የወጣው ወንዝ፣ ትንሹ ወንዝ ባህሩን ይለውጣል። ጌታ ስሙ ይባረክ። ስለዚህ ባህሩ በሚመጣው በወንዙ ምክንያት በዛ ስፍራ ላይ ምን ይላል? አሶች በሕይወት ይኖራሉ ይላል ጌታ ኢየሱስ። አሶች በዛ ስፍራ ይረባሉ፣ ትልልቅ የሆኑ አሶች በዛ ስፍራ ይገኛሉ ይላል። ወንዙ ወደ ባህር መሄድ ሲጀምር፣ እኛ ወዳልዳኑ ሰዎች ስንሄድ፣ እኛ በኃጢአት እስራት ወዳሉ ሰዎች ስንሄድ፣ አስፈሪ ሊመስሉ ይችላሉ፣ ብዙሃን ሊሆኑ ይችላሉ። ወደ እነሱ ስንሄድ የሚሆነው ነገር ይሄ ነው። እኛን መልእክተኞች አድርጎ እግዚአብሔር ሊልከን ወደደ። ወደ እንደዚህ አይነቶች ግዙፍ መስለው ወደሚታዩ፣ majority ወደሚባሉ፣ ምድሪቷን ወደ ተቆጣጠሩ ወደ እነሱ እኛን ወንዝ Revival ሲነሳ የሚሆን ሁለት ነገር አለ፣ ሁሌ የማይነጣጠል። Revival ሲነሳ ሁል ጊዜ አሳ አጥማጅና አሳ ይገናኛሉ። ጌታ ስሙ ይባረክ። በዚህ ስፍራ በአይንጋዲ በወንዙ ዳርና ዳር ብዙ ሰዎች ይከማቻሉ። ምን ሊያደርጉ? አሳ ሊያጠምዱ ይላል። ያ ወንዝ ከቤተ መቅደስ ስለወጣ ትክክለኛው ስፍራ ወዳልዳኑ ወደ ተበላሸ ነገር መሄድ ሲጀምር ያ ወንዝ የሚሆነው ነገር አሳ አጥማጅና አሳ በዛ ስፍራ ይገኛሉ። የሚጠመድ ነገር አለ። Revival ሲሆን ሁሌ የሚሆነው እሱ ነው። የእኔ ጉዳይ ጸሎት መልስ መምጣት አይደለም፣ የነፍሳት መዳን ጉዳይ ነው። ሰዎች ስለ ነፍስ ግድ ይላቸዋል። ስለ ጠፉ ሰዎች ሰዎች ያነባሉ። ስለዚህ አሳ አጥማጅና አሳ መገናኘት ይጀምራሉ። የሆነው እንደሱ ነው። በአይንጋዲ እንደዚህ ሆነ ብሎ ይናገራል። ብዙ አሳ አጥማጆች በዚያ ስፍራ መረባቸውን ይጥላሉ፣ ብዙም አሳ ይይዛሉ። ስለዚህ ወንዙ በሚሄድበት ስፍራ ሁሉ፣ እኛ በምንሄድበት ስፍራ ሁሉ ምን ይሆናል? ነገር ሁሉ በህይወት መኖር ይጀምራል። ወገኖች፣ ወንዙ ባህሩን ይለውጣል። በሰው ፊት ስንታይ በጣም ጥቃቅን፣ በተጽዕኖ አንጻር ሲታይ ትንሽ ልንመስል እንችላለን። ግን ምድሪቷን መገለባበጥ የምንችልበት ጸጋ እግዚአብሔር ሰጥቶናል። ስሙ ለዘላለም ይባረክ። ምክንያቱም እግዚአብሔር ከኛ ጋር ስለሆነ፣ አማኑኤል ከኛ ጋር ስለሆነ፣ ወገኖቼ ጥቂት ልንመስል እንችላለን፣ ከእግዚአብሔር ጋር ግን majority ነን። ስሙ ለዘላለም ይባረክ። የምድር ዳርቻ ሁሉ ጌታ ስለሆነ እግዚአብሔር ሊልከን ወደደ። መጽሐፍ ቅዱሳችን ሲናገር መዝሙር 104:30 ላይ መንፈስህን ትልካለህ ይፈጥራሉ፣ የምድርንም ፊት ታድሳለህ ብሎ ይናገራል። ጌታ ስሙ ይባረክ። ምን ታደርጋለህ? ትልካለህ መንፈስህን። ምን እንዲያደርግ? እንዲፈጥርና እንዲያድስ፣ መፍጠርና ማደስ እንዲችል መንፈስህን ምን አድርግ? ላክ ብሎ ይናገራል። የቤተ ክርስቲያን ተልእኮ እሱ ነው ወገኖች። ዳግም ልደት ሰዎች እንዲያገኙ፣ የደከሙ ሰዎች እንዲታደሱ፣ revive እንዲያደርጉ እግዚአብሔር ለቤተ ክርስቲያን ይሄንን ተልእኮ እንደሰጠ እናያለን። ግን ይሄ ሁሉ እንዲሆን ወንዙ መውረድ አለበት አይደል? ወንዙ ምን መሆን አለበት? መውረድ አለበት። ወንዙ መፍሰስ አለበት። ወንዙ የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ promise ገባላቸው። ምን ብሎ? መንፈስ ቅዱስ ይወርዳል፣ መንፈስ ቅዱስ ይመጣል። ምን ያደርጋል? ይቆጣጠራችሁና ምስክር ያድርጓችሁ እስከ ምድር ዳርቻ ድረስ ይጠቀምባችኋል አለ። ስለዚህ በወረደ ዘመን ውስጥ ነው የምንኖረው። ስሙ ለዘላለም ይባረክ። የእግዚአብሔር መንፈስ በመካከላችን አለ፣ ወርዷል። ስለዚህ ያንን መንፈስ ይዘን ስንወጣ ነገር መለወጥ ይጀምራል። እንደ መጀመሪያው ነገር ሆኖ አይቀጥልም። ነገር እየተቀየረ ነገር እየተለወጠ መሄድ ይጀምራል። የምድርን ፊት እንድንለውጥ እንድናድስ እግዚአብሔር ይፈልጋል። ይህ መንፈስ ሕይወት ሰጪ መንፈስ ነው። የሞተው ይነሳል፣ ሕይወት የሌለው ሕይወት ያገኛል። ስለዚህ ጌታ ኢየሱስ ክርስቶስም እንደተናገረው በዮሐንስ 7 ላይ የሕይወት ውሃ ወንዝ ያለው ለዚህ ነው። መንፈስ ቅዱስ ሕይወትን ሰጪ ስለሆነ ሕይወት የመነጨው በእግዚአብሔር መንፈስ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ የእኛ ጥሪ ሕይወት ወደሌለበት ስፍራ መሄድ ነው። ወንዙ ምንድን ነው ያደረገው? ሕይወት ወዳልነበረበት። ይሄ ክፍል ሲናገር የሚናገረው ስለ ሙት ባህር ነው። ስለ Dead Sea ነው የሚያወራው። Dead Sea በጣም salty የሆነ ባህር ነው። ሙት ባህር ተብሎ የሚጠራው ለዚህ ነው፣ ሕይወት ስለሌለበት። ይሄ ወንዝ ወጥቶ ወደዛ ነው የሚሄደው ነው ያለው ጌታ፣ ሙት ወደ ሆነው። ምዕራፍ 37 ላይ ሕዝቅኤልን ሲያመጣው ወደ ሞት ሸለቆ፣ አጥንት ወደ ሞሉበት ሸለቆ አምጥቶ ሰራዊት አድርጎ ማቆም እንደሚችል አሳይቶ ሕዝቡን ከዛ ሁኔታ አወጣ እግዚአብሔር። ሙት ባህር ጋር ደግሞ አምጥቶ ወንዝ የምትመስለዋ ነገር ባህር ውስጥ ገብታ በባህር ውስጥ ሙት የነበረውን ባህር ሕይወት ሰጪ እንዲሆን እግዚአብሔር ይቀይረዋል። ጌታ ስሙ ይባረክ። እግዚአብሔር ያደረገው ነገር እሱ ነው ወገኖች። የሚገርማችሁ ነገር እግዚአብሔር ያደረገውና የሰራው ነገር እሱ ነው። ግን የእኔ ድርሻ የእኔ ጥሪ ሕይወት ወዳልተገኘበት፣ ሕይወት ወደ ጠፋበት፣ ነገር ወደ ተበላሸበት ቦታ እንዲሄድ እግዚአብሔር ይፈልጋል። በዚህ ክፍል ላይ ሲናገር እንደዚህ ይላል። ውሃው እንደረከሰ ይናገራል። በጣም የሚገርማችሁ ወንዙ ወደ መጣበት ስፍራ ሲሄድ የረከሰውም ውሃ ይላል ይፈወሳል። ምን ያለው ውሃ? የረከሰው ውሃ ከዚህ በኋላ ለምንም አይሆንም ተበላሽቷል የተባለው ነገር ምን ያደርጋል? በህይወት መኖር ይጀምራል። ይሄንን ያለው እግዚአብሔር ነው ወገኖች። በሰው ተስፋ አትቁረጡ። በሰው ተስፋ አይቆረጥም። ለምን? የረከሰውን ነገር እንደገና በህይወት ማኖር የሚችል የእግዚአብሔር መንፈስ በእኛ ውስጥ አለ። ይሄ ለዘላለም ሳያቋርጥ የሚፈልቀው የህይወት ውሃ ምንጭ ህይወትን ለመስጠት ነው ያለው። ከእግዚአብሔር ጋር ታረቁ ብለን ከሰዎች ጋር ለእግዚአብሔር እንደምንማልድ መልእክተኞች እንደሆንን የእግዚአብሔር ቃል ይናገራል። እሱን ስናደርግ ሰዎች ይቀየራሉ። ስለዚህ ረከሰ ተብሎ ሰው አይተውም። ይሄ ሊለወጥ አይቻልም ተብሎ ሰው አይደመደምም። ለምን? ህይወት ሰጪ መንፈስ አለ። ስሙ ለዘላለም ይባረክ። የሰዎችን ታሪክ የሚቀይር። ብዙ ጊዜ ሰዎችን ያነጻዋል፣ መልካምና ጥሩ አድርጎ ይለውጠዋል። ስለዚህ እግዚአብሔር እንድንሄድ ይፈልጋል። ብዙ ጊዜ ሲታይ life ኣችን ያመንነው ካመንነው ጋር ብቻ ነው። ለማያምኑ ሰዎች ጊዜ የለንም። በብዙ ኃጢአት በህይወታቸው ስላለ በቃ እነሱን በአንድ ቦታ categorize አድርገን የእነሱ መንፈስ ይዋጋናል። በቃ ከእነሱ ጋር ሲሆን ነፍሴ ትጨነቃለች እያለን ሰዎቹን avoid አድርገናቸው። የተጠራነው እኮ ለእነሱ ነው ወገኖች። በእኛ ውስጥ ወንዝ የፈለቀው እኮ እነሱን ወደ ህይወት ለማምጣት ነው። እኛ ወደ እሱ እንድንሄድ እንጂ እነሱ ወደ እኛ እንዲመጡ አይጠበቅም። ለምን? ህይወት የለማ። ህይወት የሌለው ነገር እንቅስቃሴ የለውም። ህይወት የሌለው ነገር ወደ ህይወት መምጣት አይችልም። ህይወት ያለን ሰዎች ግን ወደ በድኑ መሄድ እንድንችል ጌታ ያንን መንፈስ በመካከላችን አድርጓል። ፈቃደኞች ነን ወይ ነው እግዚአብሔር ጥሪው ይሄ ነው ወገኖች። እግዚአብሔር የፈለገን ለዚህ ነው። ይሄ መንፈስ ይሄንን ነገር ይለውጣል። ይሄ መንፈስ ይሄንን ህይወት ይቀይራል። ይህ መንፈስ ካልመጣ ግን አጥማጅ መሆን የለም ወይም አሳም የሚጠመድም የለም። እግዚአብሔር ሊልከን ፈልጎ ነው የጠራን ወገኖች። ከቤተ መቅደስ የወጣው ወንዝ ለቤተ መቅደስ ብቻ እንዲሆን እግዚአብሔር አልፈለገም። ከቤተ መቅደስ የወጣው ወንዝ ምድሪቷን ለመለወጥ፣ ምድሪቷን ለማደስ እግዚአብሔር ከቤተ መቅደስ አወጣው። ስሙ ለዘላለም ይባረክ። ስለዚህ እግዚአብሔር የጠራን ለዚህ ለከበረ ነገር ነው ልላችሁ ነው ወገኖች። እግዚአብሔር ላለፈ ከኛ ለሚልቅ ነገር እግዚአብሔር እንደጠራን ልናውቅ ይገባል። መንፈሱ ሲመጣ አንቆ የያዘ ነገር ይፈታልና የታነቀን ነገር ለማስፈታት መራመድ እንጀምራለን። የእኛ ማነቆ ራሱ ይበጠስና እኛ የሌላውን ሰው ማነቆ ለመበጠስ በእግዚአብሔር ኃይል እንድንወጣ ያደርገናል ይሄ መንፈስ። ስለዚህ ሙት ያደረገውን ነገር ህይወት ሰጪ መንፈስ እግዚአብሔር ሰጥቶናል። ስለዚህ ይሄ ውሃ ባለፈበት ስፍራ ሁሉ ይላል። ይሄ ደስ አይልም? ውሃው በሄደበት ስፍራ ሁሉ ጌታ ስሙ ይባረክ። ይሄ እኮ በጣም promising ነው። ብዙ ጊዜ ስናስብ ስለኛ ድካማችን ነው የሚታየን። እኔ እንዲህ ነኝ፣ እኔ እንዲህ ነኝ የሚለው ነገር ነው የሚታየን። እንዲህ አይነት ነገር ሞክሬ አላውቅም፣ እንደዚህ ሲሆን አይቼ አላውቅም። አዎ ላናይ እንችላለን፣ ሞክረን ላናውቅ እንችላለን። ወንዙ ከመጣ ግን፣ መንፈሱ ከመጣ ግን የማይቻል ነገር ይቻላል። ስሙ ለዘላለም ይባረክ። ጉዳዩ የእኛ ጉዳይ አይደለም፣ የመንፈሱ ጉዳይ ነው። ስራውን የምንሰራው እኛ አይደለንም፣ በእኛ ውስጥ ያለው መንፈስ ነው። መንፈሱ እኛን የሚፈልገን ሊልከን ነው። የእግዚአብሔር መንፈስ ለእኛ ህይወት ከሰጠን በኋላ እኛን ሊልከን ነው የጠራን። እኛን የፈለገ ሊልከን ነው። የመንፈሱ መያዣ አደረጋችሁ አይደለም የእግዚአብሔር ቃል። መንፈሱ በእኛ ውስጥ አለ። ያ መንፈስ ምን ያደርገናል? እንድንላክ፣ እሺ እንድንል ያደርገናል። ወደዛ ሙት ወደሆነ፣ ወደ ረከሰ፣ ህይወት ወደሌለበት፣ በድን ወደሆነ መንደር እግዚአብሔር ይልከንና revival በዛ ይነሳል። ስሙ ለዘላለም ይባረክ። ጌታ ነገራችን ይለውጣል ወገኖች። ስለዚህ እግዚአብሔር እሱን ያደርጋል ይላል። ትልቁ ነገር እኛ ከምንጩ ጋር መጣበቃችን ነው። እኛ በምንጩ በወንዙ መዋኘታችን ነው ትልቁ ነገር። ወንዙ እኛን እንዲቆጣጠር ራሳችንን መልቀቅ ነው ወንዙ ላይ። ያን ጊዜ ነገር መለወጥ ይጀምራል። ነገር አዲስ መሆን ይጀምራል። ጌታ ስሙ ይባረክ። ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሁላችን የምናውቀው ቃል አለ። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል ጌታ። ምንድን ነው የሚለው ጌታ? እኔ የመጣሁት ህይወት እንድታገኙ ነው ብቻ ብሎ አይደለም ያቆመው። ያ ህይወት ምንም የሆነ ህይወት ነው፣ የሚበዛ ህይወት ነው ብሎ ይላል። ህይወታችን የማይበዛ ከሆነ ችግር ውስጥ ነን ማለት ነው። ኢየሱስ ሲናገር እኔ የመጣሁት ህይወት እንዲሆን ያም ህይወት ደግሞ እንዲበዛ ብሎ ይናገራል። ስለዚህ ወደ ተትረፈረፈ ህይወት መምጣት የሚቻልበትን ነገር እግዚአብሔር ሰርቷል በመካከላችን። ሌላው መንፈሱ በወንዙ ላይ መዋኘት፣ መንፈሱ እኛን ሲቆጣጠረን የሚሆነው effect ሁለተኛው ፍሬው ለምግብ ቅጠሉ ለፈውስ ይሆናል ብሎ ይናገራል። የመጀመሪያው ወንዙ በሚሄድበት ስፍራ ሁሉ ምን ያደርጋል? ሙት የነበረው ነገር ህይወት ያገኛል። ይሄ በጣም ደስ ይላል። ከዚህ በፊት ሆኖ የማያውቅ ነገር፣ በድን የነበረ ወንዝ አሳ መፍለቅ ይጀምራል ከውስጡ፣ ህይወት ተንቀሳቃሽ ነገር ያገኛል። ከዛ ሲባል አይ ሁለተኛ ደግሞ እግዚአብሔር የሚያደርገው ነገር ምግብም ይሰጣል። እግዚአብሔር መጋቢ አምላክ ነው። ስሙ ለዘላለም ይባረክ። እግዚአብሔር ምን ያደርጋል? የሚያዘጋጅ አምላክ ነው። የሚያስፈልገን የምድር ሰዎች ሁሉ ዓይኖቻቸውን ወደ አንተ ያደርጋሉ፣ አንተም ምግባቸውን ትሰጣቸዋለህ ተብሎ በቃሉ እንደተጻፈ እግዚአብሔር ለበላተኛ መብልን የሚሰጥ አምላክ ነው። ስሙ ይባረክ። ስለዚህ ምን ይሆናል? የሚበላ ነገር ሰዎች ከኛ እንዲያገኙ፣ ሰዎች ወደ እኛ ሲመጡ ሊበሉት የሚችሉ፣ ረሃባቸውን ሊያስታግስ የሚችል፣ ከረሃብ ሊያወጣቸው የሚችል ነገር ከኛ ውስጥ እግዚአብሔር እንዲወጣ ፈለገ። ያም የህይወት ቃል ነው ወገኖች፣ የእግዚአብሔር ቃል ከኛ ሰዎች የሚነገር የህይወት ቃል ለነፍሳቸው ረሃብ ካሉበት ሁኔታ የሚያወጣ የጽድቅ ቃል እግዚአብሔር ከኛ ሊያወጣ ይፈልጋል። ስለዚህ የሚበላ ነገር የሚገኝብን ሰዎች እንሆናለን። ሰዎች ምግብ እያለ ረሃብተኞች ናቸው። ሰዎች ለጥማቸው እርካታ የሚሆን የህይወት ውሃ ወንዝ እያለ ሰዎች በጥማት ውስጥ ናቸው ያሉት። እግዚአብሔር እኛን ልኮ ሰዎች ከረሃባቸው እንዲታገስ፣ ሰዎች የህይወት ውሃ ወንዝ ጠጥተው በእነሱም ውስጥ ያ spring እንዲፈልቅ እግዚአብሔር ይፈልጋል ወገኖች። ስለዚህ የሚሆነው የመጀመሪያው ነገር ውሃው የገባበት ስፍራ ሁሉ መፈወስ ነው። ሁለተኛው ደግሞ ፍሬው ለምግብ ቅጠሉ ደግሞ ለፈውስ ይሆናል ብሎ ይናገራል። መንፈስ ሁሉ የሚያደርገው ነገር ምንድን ነው ስንል መንፈሳችን ህይወታችን የሚገነባበትን ምግብ ለእኛም እየሰጠን እኛ ስንጎለምስ ለሌላ የሚተርፍ ነገር ከኛ ህይወት ውስጥ መውጣት ይጀምራል። ስለዚህ ለእድገታችን የሚሆንን መብል መንፈሱ ያዘጋጃል፣ ጤናን ይሰጣል ብሎ ነው የሚናገረው። ምን ያደርጋል? ጤናን ይሰጣል። ይሄ ለመፈወሻ ይሆናል ቅጠሉ ብሎ ይናገራል። ስለዚህ እሱ በሄደበት ወንዙ በሄደበት ስፍራ በሙሉ ያሉ የሚያፈሩት ዛፎች ሰዎች ሄደው የሚፈወሱባቸው ናቸው ብሎ ይናገራል። ይሄንን ፍሬ ይሄንን ዛፍ ራእይ ላይ ሄዳችሁ ታገኙታላችሁ። ቅጠሉ ለዘላለም የማይደርቅ ፍሬውንም ሁል ጊዜ ሳያቋርጥ የሚሰጥ ቅጠሉም ለመፈወሻ ይሆናል ብሎ ራእይ ታሪክ ሲዘጋ ራእይ መጽሐፍ ላይ ታዩታላችሁ። ይሄ የእግዚአብሔር ዘላለማዊ አጀንዳ ነው። ፈውስ እያለ መብል እያለ ሰው በሽተኛ ሆኖ እንዲኖር እግዚአብሔር አይፈልግም። መብል እያለ ሰው ረሃብተኛ እንዲሆን እግዚአብሔር አይፈልግም። ስለዚህ እግዚአብሔር የሚያደርገው ምንድን ነው? መንፈሱ ሲመጣ ይሄንን ነው የሚያደርገው። መንፈሱ የሚሰራው ይሄንን ነው። ሰው በዛ መንፈስ ላይ ራሱን መጣል ሲጀምር እግዚአብሔር እኛን ለፈውስ ይጠቀምብናል ብሎ ነው የሚናገረው። ትዝ ይላችኋል ጌታ ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 10 ላይ ሄዳችሁ ስታነቡ ጌታ ኢየሱስ ክርስቶስ 70ውን ጠራና ሁለት ሁለት አድርጎ ምን አደረጋቸው? ላካቸው ይላል። እና ሲሄዱ ምንድን ነው ያደረጉት? ጌታ ኢየሱስ ክርስቶስ አንድ ነገር ነው፣ ከረጢት አትያዙ ምናምን ስንቅ ምናምን አትያዙ አለ። ወደሚቀርባችሁ ከተማ ግቡ፣ ሰላም ለዚህ ቤት በሉ። ከተቀበሏችሁ ይቀበሏችሁ፣ ካልተቀበሏችሁ ጫማችሁን አራግፋችሁ ሂዱ። ግን እናንተ ምን አድርጉ? ሂዱና ወንጌልን ስበኩ፣ ድውዮችን ፈውሱ፣ አጋንንትን አስወጡ ብሎ ላካቸው ይላል። ጌታ ስሙ ይባረክ። እሱን እኮ ነው የሚያደርገው። የእግዚአብሔር መንፈስ ሲመጣ እኛም ይሄንን ነው የምናደርገው። ሌላ ነገር እኮ የለም። በኃጢአት በተዘፈቀችው ዓለም ውስጥ በኃጢአት የተጨመላለቀን ሰው ከዛ ውስጥ አውጥተን ለእግዚአብሔር መንግስት ካህን እንዲሆን፣ የተሸነፉ በአጋንንት እስራት ያሉትን ሰዎች ከአጋንንት እስራት ነፃ እንድናደርግ፣ ለህመምተኞች እጃችንን ጭነን እንድንጸልይ ነው የሚያደርገው። ይሄ ነው ተልእኮ። እግዚአብሔር ይሄንን ነው ተልእኮ አድርጎ የሰጠው። ስለ ህዝቡ የሚጨነቅ ስለ ህዝቡ ግድ የሚለው እግዚአብሔር የሰጠን አንዱ ተልእኮ እሱ ነው። የተሰበረን ነገር መጠገን የሚችል እግዚአብሔር፣ ያዘነን ልብ መፈወስ የሚችል እግዚአብሔር፣ የታመመን ካልጋ ማስነሳት የሚችል ጌታ እሱ ይሄንን እንድናደርግ እንድንወጣ እግዚአብሔር እኛን ጠራ። ትልቁ ፈውስ የስጋ አይደለም። ትልቁ ፈውስ የነፍስ ነው። ነፍስ ስትፈወስ ስጋ መፈወስ ይጀምራል። ብዙ ጊዜ እኛ የስጋ ነገር ነው የሚያሳስበን። እግዚአብሔር ግን የነፍስ ረሃብ ነው የሚታየው፣ የነፍስ ህመም ነው የሚታየው። ነፍስ ስትፈወስ ስጋ ከዛ በኋላ ያለውን ነገር ማድረግ ይችላል። እና ጌታ ከቤተ መቅደስ ውስጥ ያለውን ነገር ለዚህ ሰው አሳይቶ ካወጣው በኋላ ያደረገው ነገር ተልእኮው ይሄ ነው። ከመቅደሱ የመነጨው ወንዝ ስራው ይሄ ነው። በዛ ወንዝ የሚዋኙ ሰዎች ሁሉ ስራቸው ይኸው ነው። ስለዚህ በእግዚአብሔር መንፈስ የተሞሉ ሰዎች የእግዚአብሔር ተልእኮ ይኸው ነው። ወደ ረከሰው ሙት ወደ ሆነው ስፍራ ሄዶ ህይወት እንዲቀጥል የማድረግ regeneration እንዲኖር ዳግም ልደት እንዲመጣ ወንጌልን እንሰብካለን፣ አጋንንትን እናስወጣለን፣ ለበሽተኞች እጆቻቸውን ይጭናሉ፣ ድውዮቹም ይፈስ። ማርቆስ 16 ላይ ሄዳችሁ ብታነቡ ያመኑት እነዚህ ምልክቶች ይከተሏቸዋል። መንፈስ ቅዱስን ከተቀበሉ በኋላ ሐዋርያት ያደረጉት ይሄንን ነው። ለእኛ የተለየ ተልእኮ የለንም። ለዚህ ነው ያለ እግዚአብሔር መንፈስ ምንም ማድረግ አንችልም። ትልቁ ጸሎታችን፣ ትልቁ ጩኸታችን የእግዚአብሔር መንፈስ በሙላት በመካከላችን እንዲገለጥ፣ የእግዚአብሔር መንፈስ እንዲቆጣጠረን፣ በእግዚአብሔር መንፈስ መዋኘት እንድንጀምር፣ ከስጋ ነገር ተላቀን በእግዚአብሔር መንፈስ ውስጥ ለመንቀሳቀስ ራሳችንን ውሃው ላይ እንድንጥል ጥሪው እሱ ነው ወገኖች፣ የቤተ ክርስቲያን ጥሪ። ሁሌም ስንጸልይ የጸሎት ርዕሳችን ይሄ ነው። በዚህ ቤተ ክርስቲያን የእግዚአብሔር መንፈስ እንዳደረገ እንዲያደርገን ፈቃደኞች ነን ወይ ነው። የእግዚአብሔር ቃል ሲናገር ሕይወት የጀመረው ከቤተ መቅደስ ይውጣ እንጂ ከዛ በኋላ ግን ለሌሎች ለመትረፍ ሲፈስ፣ ወንዙ ሲንቀሳቀስ፣ ወንዙ ሲወርድ ነው የምታዩት። እና ወንዙ በወረደበት ወንዙ በሄደበት ስፍራ ሁሉ ያሉ ተክሎች ይበቅላሉ። እነሱ ደግሞ ለፈውስ ይሆናሉ። ስለዚህ ተጓዥ ነው፣ አይቆምም ወንዙ ብሎ ይናገራል። እኛንም ሊያቆመን የሚችል ኃይል የለም። ጌታ ስሙ ይባረክ። እግዚአብሔር ለሰጠን ሀሳብ፣ እግዚአብሔር ለሰጠን ተልእኮ እንድንጓዝ እግዚአብሔር ይፈልጋል። እና ዛሬም ጥሪው ሂዱ ነው። ጌታ ኢየሱስ ክርስቶስ ያለው ሂዱ ነው። ጌታም ያደረገው ይሄንን በራእይ ሲያሳየው ወንዙ ሲሄድ ነው ያሳየው። እኛም እንድንሄድ ነው የተጠራነው ወገኖች። ጥሪው ለመሄድ ነው። ቤተክርስቲያን ለአምልኮ እንሰብሰብ እንጂ ጥሪው ለሂደት ነው፣ ለመሄድ ነው፣ ለበረከት ለመሆን እንድንወጣ እግዚአብሔር ይፈልጋል። እና እግዚአብሔር ሰው እየፈለገ ነው፣ የሚወጣ ሰው፣ የሚሄድ ሰው። እና በዚህ ቤተክርስቲያን ውስጥ በየወሩ አንድ ጊዜ ለወንጌል ስርጭት እንወጣለን። በ church ደረጃ ሁላችንንም አቀፍ የሆነ የወንጌል ስርጭት በየወሩ እንወጣለን። ቅዳሜ ቀን join እንድታደርጉን እንፈልጋለን። የሚሰራው እግዚአብሔር መንፈስ ነው። ጥበበኛ ሰው የለም። ጥበበኛ የሆነ መንፈስ ግን አለን። ስሙ ለዘላለም ይባረክ።
አሜን።
የሰዎችን ጥያቄ ድንጋዩን ልብ መስበር የሚችል የእግዚአብሔር መንፈስ ከኛ ጋር ይወጣል። ስለዚህ join አድርጉን ወገኖች። Day to day life ኣችን ደግሞ የምስክርነት ህይወት እንዲሆን እግዚአብሔር ይፈልጋል። ወንዙ ሁሌ ነው የሚመነጨው፣ አንድ ቀንም አይቋረጥም። ወንዙ ከመነጨ ወንዙ በሚሄድበት ስፍራ ሁሉ ሙት ለሆነ ነገር ህይወት ስለሚሰጥ ሁሌም ስራም ቦታ ስንሄድ፣ shopping center ም ስንሄድ፣ የትም ስንሄድ ላገኘናቸው ሰዎች ሁሉ እንድንመሰክር እግዚአብሔር ይፈልጋል። Last week ሮብ ባንክ ሄጄ ነበር እና ከፊቴ አንድ ከኋላ አንድ ሴት አለች። ሰልፍ ላይ ቆመን teller ኦቹ ጋር ለመሄድ ነው እና አንድ አበሻና አንድ Mexican አሉ እና አበሻዋ ገና አልጨረሰችም አንድ ሰው ይዛ እና ሜክሲካኗ እየጨረሰች ስለነበረ ከኋላ ያለችዋን ሴት ቅደሚኝ አልኳት። እኔ አበሻዋ ጋር መሄድ ፈልጌ እና እሺ ብላኝ ቀደመች። ልክ እሷ እዛ ሴትዮ ጋር ስትሄድ አበሻዋ ጨርሳ ነበርና ምን ልርዳህ አለች። ከዛ እማቅ መሰለኝ የሆነ እንጀራ ቤት እንጀራ ስትገዛ እማቅ መሰለኝ አለች። አይ እንጀራ መግዛት ካቆምን ቆይተናል አልኩ። እኔም ትንሽ እንትን ብዬ ከዛ ስለ እንጀራ ተነሳ፣ በእንጀራ ጀመርን እና በቃ ያንን እንጀራ ወደ ህይወት እንጀራ ቀየርኩት። ከዛ በቃ ስለ ልጇ አንስቼ አወራኋት፣ ስለ ህይወቷ ዓላማ አነሳኋት። ወደ 30 ምናምን ደቂቃ የሚሆን እዛ teller ኡ ላይ ቆመን የጌታን ወንጌል ነገርኳት። ምንድነው እንደዛ ያደረገ ብትሉኝ፣ ከቤቴ ስወጣ አንድ ሴት አገኛለሁ እንደዚህ ብዬ ተዘጋጅቼ አይደለም የሄድኩት። እዛው ስደርስ ግን መንፈስ ቅዱስ ውስጤ ስለሞላ ሴትዮዋን አሳልፌ ተራ ጠብቄ እሷ ጋር ሄድኩኝ፣ መናገር ጀመርኩ። በጣም ደስ አላት። እመጣለሁ church ብላኛለች፣ ግን ስልኬን አልሰጥም ያንተን ብቻ አምጣ አለች። It's okay፣ ሌላ ቀን መጥቼ አገኝሻለሁ አልኳት። ምን እላችሁ ፈልጌ ነው፣ day to day life ኣችን የምስክርነት ይሁን። የምናገኘውን ሰው በወንጌል እውነት እንድንደርሰው እግዚአብሔር ይፈልጋል። ሰው እኮ መድኃኒት እያለ ታማሚ መሆን የሚፈልግ ሰው አለ? ማንኛችንን ምግብ እያለ መራብ የምንፈልገው? ውሃ እያለ ጠምቶኛል እያልን ዘመናችን ልናሳልፍ የሚፈልግ ሰው የለም እኮ። መገናኘት ነው ያቃተን። ረሃብተኛው ከምግቡ ጋር፣ የተጠማው ጥሙን ከሚያረካ ውሃ ጋር እንድናገናኝ እግዚአብሔር ጠርቶናል። ስለዚህ ተልኳችን እሱ ነው። እኛ ጠጥተን ስለረካን በልተን ስለጠገብን ሌላ ሰው እንደኛ የደላው አይምሰለን ወገኖቼ። ደህና ሊለብሱ ይችላሉ፣ ውስጣቸው ግን የተራቆተ ነው። ስለዚህ እግዚአብሔር የጠራን ለእሱ ነው ወገኖች። እንድንወጣ እግዚአብሔር ይፈልጋል። ጠኔ ለያዘው ሰው፣ ለተራበ ሰው እግዚአብሔር ሊጠራን ይፈልጋል። እና በጣም የገረመኝ ይሄ ወንዝ መጽሐፍ ቅዱሳችን ብዙ ቦታ ላይ ዘካርያስ ምዕራፍ 14 ላይ ሄጄ ሳነበው እንደዚህ ይላል፣ ቁጥር 8 ላይ በዚያ ቀን የህይወት ውሃ ከኢየሩሳሌም ይወጣል ይላል። ጌታ ስሙ ይባረክ። ለካ እግዚአብሔር በየዘመናቱ በነቢያቶች አማካኝነት ስለሚወጣው ስለዚህ ውሃ ስለዚህ ወንዝ እግዚአብሔር ሲናገር ኖሯል። በእኛ ዘመን ግን መጥቷል። ጌታ ስሙ ይባረክ። እነሱ ስለ ወንዙ መምጣት ያውጁ ነበር። ወንዙ የመጣልን ሰዎች እነሱ ከሚኖሩት ኑሮ የላቀ ኑሮ እንድንኖር እግዚአብሔር ይጠብቀናል። እነሱ predict ነበር ያደረጉት፣ እኛ ግን መንፈሱን ጠጣ ነው። ጌታ ስሙ ለዘላለም ይባረክ። ከኛ ውስጥ ያ የህይወት ውሃ ወንዝ እየፈለቀ ነው። ስለዚህ እግራቻችን እንዲፈታ ይፈልጋል። ዛሬ የወሩ የመጨረሻው ሳምንት ነው። ሁልጊዜም በወር አንድ ጊዜ emphasis ኣችን evangelism ነው። በቤተ ክርስቲያናችን በወር አንድ ጊዜ ሁል ጊዜ ለወንጌል ስርጭት እንወጣለን። አንዱ እሁድ ደግሞ ስብከቱ ምኑም ከወንጌል ስርጭት ጋር የተገናኘ ነው። ለምንድን ነው ይሄን ያደረጋችሁት ብትሉን የምንኖረው ለዚህ ስለሆነ ብቻ ነው። ሌላው ነገር ሁሉ ከዚህ ቀጥሎ የሚመጣ ነው። ሌላው ነገር ሁሉ ከዚህ በላይ ጊዜ ሊሰጠው የሚገባ ነገር እንዳልሆነ acknowledge እናደርጋለን። ለምን ሲባል ጌታን ከሰማይ ወደ ምድር ያመጣው ነፍስ ነው እንጂ አምልኮ ነበር አይደል? እንዴ? ድሮም አምልኮ እኮ ነበር። እግዚአብሔር ስራ ሰጥቷቸው ያመልኩ ነበር። ግን ያኛውን አምልኮ ወደ አዲስ አምልኮ የቀየረው ነገር ምንድን ነው? እኛ እየተራመድን ሰዎችን ሕያው አምላኪዎች አድርገን እግዚአብሔር በአንድ ቦታ ብቻ ሳይሆን በስፍራ ሁሉ የሚመለክ አምላክ እንዲሆን